ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች አውድማ ተጀምሯል። በዛሬው አውድማ የፌዴራል መንግስቱንና የትግራይ ክልላዊ መንግስትን ለማስማማት ስለተጀመረው እንቅስቃሴ ቆይታ እናደርጋለን። በዚህ ርዕሰ ጉዳይ የምናደርገውን ቆይታ እንድትከታተሉ እንጋብዛለን። በዛሬው አውድማ ቆይታ ለማድረግ እዚህ ስቱዲዮ ቴዎድሮስ አስፋው፣ መዓዛ መሐመድና እኔ ሀሰን አራጋው ከእናንተ ጋር ቆይታ እናደርጋለን። እንኳን ደህና መጣችሁ። በጣም አመሰግናለሁ። በመግቢያችን ላይ እንዳስተዋወቅኩት የፌዴራል መንግስቱንና የትግራይ ክልላዊ መንግስትን እንግዲህ ወይም ብልጽግናና ህወሓትን ማለት እንችላለን ለማስታረቅ ለማስማማት ያለመ እንቅስቃሴ መጀመሩን መረጃዎች እየወጡ ነው። እንግዲህ ምናልባትም በፌዴራል መንግስቱ ይሁን በክልሉ መንግስት በኩል የወጡ መረጃዎች ባይሆኑም በውስጥ አዋቂዎች ወይም ደግሞ በውስጥ ምንጮች እየወጡ ያሉ መረጃዎች ይህን ይጠቁማሉ። በሱ ጉዳይ እንግዲህ የተለያዩ ሀሳቦችን እናነሳለን። እርቁ ምን ያማከለ ሊሆን ይችላል? ምን ይዞ ሊመጣ ይችላል? ወደፊትስ በፖለቲካው ላይ ምን አይነት ተጽዕኖ ያመጣል የሚለውን እናያለን ማለት ነው። መዓዛ፣ ቅድሚያ ወደ አንቺ እመጣለሁ። እንግዲህ የሽምግልና እንቅስቃሴው መጀመሩን ከቀናት በፊት ሰምተናል። ምንድን ነው አንደኛ በቅድሚያ ያለሽ መረጃ ትነግሪኝ እና በአጠቃላይ ግን የተጠበቀ ነው ወይ የሚለውን እናንሳ።
አመሰግናለሁ ሀሰን። በመሰረቱ በዚህ የሽምግልና በተባለው ጉዳይ ላይ ከውስጥ ከተገኙ መረጃዎችም እንዲሁም ደግሞ ከማህበራዊ ሚዲያ ላይ በተለያየ አጋጣሚ መረጃ ሊያገኙ የሚችሉ አካላት ጉዳዩን እያወሩት ይገኛሉ። በአንድ በኩል ድጋፋቸውን እየሰጡ ወይም ደግሞ ጉዳዩን ትኩረት ተሰጥቶት እንደው ዝም ብሎ የታሰበበት ነገርም ከሆነ በደንብ እንዲታሰብበት እንዲያደርግ የሚያደርጉ መረጃዎች ይወጣሉ። በአንድ በኩል ደግሞ ሊሆን አይችልም ተብሎ የሚወጡ አሉ። ዞሮ ዞሮ ግን መረዳት የቻልነው ነገር ከ3 ቀን በፊት ይሄ ልዑክ ቡድን ወይም ደግሞ ሽማግሌዎች የሚባሉት መቀሌ እንደገቡ መረጃዎች ያሳያሉ። ከዚያ ውጭ ምንድን ነው አይታችሁ ከሆነ ማህበራዊ ሚዲያ ላይ ያሉ በተለይ የህወሓትም ሆነ የብልጽግና አክቲቪስቶችና በተለይ የመንገድ ቅድሚያ መረጃ ሊደርሳቸው ይችላሉ ተብሎ የሚታሰቡ አካላት ይህንን የብልጽግናና የህወሓትን ድርድር ወይም ውይይት በማስተዋወቅ መልኩ ጉዳዩ መደራደር እንዳለባቸው በሁለቱም side የብልጽግና ደጋፊዎችና ሀሳብ ሰጪዎች ምናልባት ተቃዋሚዎች ኃላፊነት የማይሰማቸውና በኃላፊነት የማይሰሩ ከሆነ ብልጽግና ወርዶ በመስራት እያለማመዱን ነው። ባጭሩ ጉዳዩን ቅድመ ልምምድ እንድናደርግበት የሚያሳይ ነገር ነው፣ አጠቃላይ አክቲቪዝሙን ስታየው ማለት ነው። ከዛ ውጭ ግን እነዚህ ነገሮችን ደምረህ ስታይና ከዛ እስከ ዛሬ ድረስ ደግሞ ጠቅላይ ሚኒስትሩ የሄዱበትን መንገድ እስካሁን እየተሰራ የነበረውን ስራዎች ስታይ እንዲህ አይነት ውይይቶችና ድርድሮች የማይቀሩ ናቸውና የምታምንበት tendency ይበዛል። ምናልባት ድርድሩ ሳይሳካ ቀርቶ ውይይቱ እርቁ ሳይሳካ ቀርቶ መጀመሪያ ውሸት ነበር ተብሎ እንዲዋሽበት ካለ እንዲጠፋ ካልተደረገ በስተቀር በአጠቃላይ የባለፉትን 2 ዓመታት ጉዞዎችና ብልጽግና በየትኛው መንገድ ሲሄድና በየትኛው መንገድ successful ሲሆን እንደነበረ ዞር ብሎ ማየት የሚቻል ዞር ብሎ ማየት ከተቻለ ይሄ ድርድር እንደሚመጣ ማረጋገጥ ይቻላል ማለት ነው። እያንዳንዱ ሁኔታዎች ካያችሁት ይጀመራሉ፣ ግን ታዲያ መልሰው ይቀዛቀዛሉ። ለምሳሌ ከሙስና ጋር በተያያዘ ትዝ ይላችሁ ከሆነ ፓርላማ ላይ ሙስና ማለት ካንሰር ነው፣ ሁሉንም ባለስልጣናት በቁጥጥር ስር እንደሚያውሉ እንዲህ አይነት መረጃዎች ነበረ ሲወጡ የነበረው። በኋላ ግን ጠቅላይ ሚኒስትሩ ራሳቸውን በራሳቸው አስረው መቀሌ ገብተዋል ብለው ከሙስና ጋር የተያያዘ case ን በሙሉ የዘጉበት ንግግር ነበር የተካሄደው። እርምጃ በመውሰድ የምናውቃቸው አይደሉም። እንደገና ደግሞ ይኬዳል ይሆን ለምሳሌ የሲዳማን ጉዳይ መውሰድ እንችላለን። የሲዳማ ጉዳይ ፓርላማ ላይ ጠቅላይ ሚኒስትሩ በፍጹም ቀስ ብለን ነው የምንሰራው፣ ህገ መንግስታዊ ምላሽ ነው የሚሰጠው፣ ይሄ የእኛ አንገብጋቢ ጉዳይ አይደለም ምናምን የሚል ነገር ተነሳ፣ right። ከዛ በኋላ ግን ተቃውሞዎች በጣም በረቱ፣ ሰዎች ሞቱ። ከዛ Immediately ውሳኔ የተሰጠበትና ሰው በሚፈልገው መልኩ ወይም ደግሞ ጥያቄው በተነሳበት መልኩ ቀጠለ። ከአቶ ጀዋር ጋር የነበረውን ነገር እናስታውሳለን። በፓርላማ እሳቸው አሁንም እንዲሁ ቀርበው ሁለት ፓስፖርት ያላቸው ሚዲያ ከፍተው እንደዚህ ሲሉ ምናምን የሚሉ በጣም ከባድና immediately እርምጃ መውሰድ የደረሰ ነገር መጣ። ከዛ በኋላ የተፈጠረውን ሁላችንም እናስታውሳለን። At the end of the day ጠቅላይ ሚኒስትሩ ምንድን ነው ያሉት? ወንድማችን ናቸው፣ አብረን ነው የምንሰራው። እንዲህ አይነት ነገር ተመልሶ ይመጣል ማለት ነው። ስለዚህ እስከ ዛሬ ባሳለፍነው ወይም ደግሞ ብልጽግና እየሄደበት ከነበረው መንገድ ስንነሳ በተለየ ሁኔታ እርምጃ ወስዶ ወይም በመነሻ ላይ ይዘውት የተነሱትን ነገርና አቋም ሲተገብሩት አላየንም። በየትኛው መልኩ የታሰሩት የፖለቲካ እስረኞች በተጽዕኖ ተፈተዋል። አማራ ክልል ላይ ብቻ ነው በሙስና የተከሰሱት ሁለቱ ባለስልጣናት ፍርድ የተፈረደባቸው። So እንዲህ አይነት ጫናዎችን ብልጽግና በራሱ መቋቋም እያቃተው መጥቷል ወደሚል ድምዳሜ ይወስደናል። ስለዚህ ይደገፋሉ ወይ? አካሄዱ እንዴት ነው? ያኛው ነበር ትክክል፣ ይሄኛው ነበር ትክክል የሚለው መነጋገር እንችላለን ወደ በኋላ ላይ። ግን በመሰረታዊነት ስንነሳ ይሄ ሀሳብ እንደሚመጣ የሚጠበቅ ነው። ምክንያቱም እስከዛሬ ያለፍንባቸውን አካሄዶች ስናይ ተገፍተው ሀሳብን በመቀየር የሚታወቅ ነው ማለት ነው። ይሄ የለውጥ ኃይል ማለት ነው። So የቱ ያዋጣል? ተገፍቶ ሀሳብን መቀየር ትክክል ነው የሚሆንበትም የማይሆንበትም የራሱ ጊዜ አለ። ግን ይሄ ሽምግልና ከመረጃዎቹ በተጨማሪ እስካሁን ብልጽግና ከሄደበት አቋምና በተለይ ደግሞ የህወሀትን አሁን ያለበትን አቋም እንየው። እንዴት ነው ወደ ድርድር መሄድ የማይቻል? አንደኛ እዚህ የለውጥ ኃይል የተባለው አካል በራሱ እንትኖቹን እያጣ ነው፣ ድጋፉን እያጣ ነው፣ ተቀባይነቱን መጀመሪያ ላይ አሁን እንግዲህ almost እንግዲህ ሰኔ 16 ሲመጣ ታስታውሱ ከነበር የዛን አይነት ድጋፍ የነበረበት ወቅት ነበር። አሁን ደግሞ ያለበትን ድጋፍ የማጣት ሁኔታ እናውቃለን። በተለይ በኦሮሚያና በትግራይ ክልል። ትግራይ ክልል ያለው ምን ይለየዋል? ህወሀት መንግስት ነው፣ ገንዘብ አለው፣ ወታደር አለው፣ አቅም አለው። በየትኛውም መልኩ ደግሞ የህዝብ ቅቡልነት አለው። ልክ ነው አይደለም? የህዝብ ቅቡልነት ሲባል 100% አይደለም፣ ግን overall ስናጠናው ከህወሀት የበለጠ ትግራይ ክልል ላይ ተቀባይነት ሊኖረው የሚችል አካል ሆኖ መቅረብ አልተቻለም። ያንን penetrate አድርጎ መግባት አልተቻለም። ስለዚህ ከእንዲህ አይነት አካል ጋር አስቡት እንግዲህ የራሱ በጀት አለው፣ የራሱ የጦር መሳሪያ አለው፣ ህዝባዊ ቅቡልነት አለ። And then በዓለም አቀፍ ድርጅቶች ተቋማቶች ደግሞ የሚታወቅ አካል ነው። ተጽዕኖ ለመፍጠር የሚሄድበትን ርቀት እያየነው ነው። እነዚህ ሰዎች ደግሞ በሆነ መንገድ በድርድርም ይሁን በጉልበትም ይሁን ወደፊት መምጣትና ወደ ማዕከላዊ መንግስቱ የሚፈልጓቸውን ነገሮች ማድረግ ካልቻሉ ሞት ነው የሚጠብቃቸው። ምን አይነት ሞት? የፖለቲካ ሞት ነው የሚጠብቃቸው። ስለዚህ ከመሞት በፊት የሚደረጉ የትኛውንም የሞት ሽረት እንቅስቃሴዎች ስለሚያደርጉ በዚህ ልክ ገፍተው ብልጽግናን ወደ ድርድር ሊያመጡት ይችላሉ ብዬ እጠብቃለሁ።
መልካም ቴዎድሮስ፣ ወደ አንተ ልምጣ። ድርድሩ ወይም ደግሞ አሁን የወጡት መረጃዎችን ምን ያህል በአንተ በኩል ተቀባይነት አላቸው? ወይም ደግሞ ለዚህ ድርድር የምጠብቀው ነው ይሄ ድርድር ማለት እንችላለን በአንተ በኩል?
አዎ፣ የሚጠበቅ ነበረ። አንደኛ ነገር ህወሓት ለዚህ ሰርቷል። ብልጽግናን ወይ ወደ ድርድር ማምጣት ነው ሲፈልግ የነበረው እጁን ጠምዝዞ፣ ካልሆነም ደግሞ ሌላ አይነት እርምጃ ወስዶ ህወሓት የሚፈልገውን የፖለቲካ አጀንዳ ነበር ማራመድ የፈለገው። የነበሩት የፖለቲካ እንቅስቃሴዎቹ በሙሉ ከሁለት አንዱን ለማግኘት ነበረ እና ህወሓት ይህንን በመስራቱ ብልጽግናም ደግሞ በራሱ ስህተት ህወሓት ላይ ተጽዕኖ መፍጠር የሚችልበት እድሎች እየቀነሱ ስለመጡ ወደ ድርድሩ መጥቷል ብዬ ነው የማስበው እና የሚጠበቅ ነበር። ግን አንዱ የሚጠበቅበት ግን ምክንያት ራሱ ብልጽግና ከህወሓት በተሻለ ኃላፊነት ስለሚሰማው ነው፣ ለእኔ ማለት ነው። ኃላፊነት ስለሚሰማው አጠቃላይ ሀገሪቷን በሚመለከት ከህወሓት በተሻለ ኃላፊነት ስለሚሰማው ይሄንን አይነት ውሳኔ ሊወስን እንደሚችል እገምታለሁ እና የሚጠበቅ ነበር ያልኩህ አንድ ራሱ በሰራው ስህተት ቅድም ማዕዚ እንዳለችው ድጋፎቹን በማጣቱ ምክንያት ነው አንደኛው። ሁለተኛው ከህወሓት በተሻለ ኃላፊነት ስለሚሰማው ነገሩን በሽምግልና ለመፍታት ይሄዳል ብዬ አስባለሁ እና የሚጠበቅ ነበረ። ነገርየውም ደግሞ ውሸት አይደለም፣ ትክክልም ነው። ያው መንግስት ይፋ ስላላደረገው ነው እንጂ የትኛውንም የሽምግልና ሂደት መንግስት ይፋ አድርጎት አያውቅም። ከኦነግ ጋር ሸኔ ከሚባለው የፖለቲካ ኃይል ጋር ሽምግልና ውስጥ ነበር። ይህንን የሰማነው በሽምግልና ችግሩ መፈታት የማይችልበት ደረጃ ላይ ሲደርስ ነው መንግስት የሚነግረን። ከተለያዩ አካላቶች ጋር በሽምግልና ይሄዳል፣ ግን በዛ መልኩ ችግሩ መፈታት ሳይቻል ሲቀር መንግስት አደባባይ ላይ ያወጧል ለመክሰስ ሲል ማለት ነውና ይህንንም በዚሁ አይነት መልኩ ልንሰማው እንችላለን። የሽምግልና ሂደቱ ግን ተጀምሯል። ቅድም እንዳልኩ በሁለት ምክንያት የሚጠበቅ ነበረ። አንድ ኃላፊነት ስለሚሰማው ብልጽግና ከህወሓት አንጻር ሲታይ፣ ሁለተኛ ነገር ድጋፉን ስላጣና ህወሓት ላይ ሊፈጥር የሚችለውን አይነት ተጽዕኖ መፍጠር የማይችልበት ወቅታዊ አቋም ላይ ስላለ ማለት ነው። በበጎ መልኩ እኔ ያየሁት እንደኔ ማለት ነው የሽምግልናውን ሂደት በበጎ መልኩ አይቼዋለሁ። አንድ ሶስት ነገሮች ብቻ ማንሳት እችላለሁ፣ በጎ ሊያስብሉት የሚችሉት ነገሮች ማለት ነው። አንደኛው ነገር ላለው ግፊት ምላሽ የሰጠ ነው። ይሄ ግፊት አለ። መንግስት ችግሮችን በንግግር፣ በውይይት፣ በድርድር እንዲፈታ ግፊት እየተደረገ ነው ያለው እና ለዚህ ግፊት ምላሽ መስጠት ማለት በህብረተሰቡ ዘንድ የሚፈጥረው አንድ ስሜት አለ። ያ ምንድን ነው? ግፊት ብናደርግ በእንዲህ አይነት መልኩ ብንሄድ ምላሽ እናገኛለን የሚል መተማመንን ይፈጥራል በህብረተሰቡ በኩል ማለት ነው። እንደዚህ አይነት ነገሮች መንግስት ተገፍቶ እንዲህ አይነት እርምጃ ውስጥ የሚገባ ከሆነ ይሄ የሆነ የሚያበረታታው አይነት ነገር አለ በህዝብ ውስጥ፣ ለሌሎች የፖለቲካ ኃይሎችም የሚያበረታታው ነገር አለ። ይሄ አይነት ሂደት ማለት እንደዚህ አይነት የሆነ ህጋዊ ሰላማዊ እንቅስቃሴዎች እንዲበረታታ ያደርጓል። ላለው ግፊት ምላሽ መስጠት ምንም እንኳን የመንግስትን ለዚህ ግፊት መሸነፉን የሚያሳይ ቢሆንም ግን የሚያጠናክረው ነገር ግን ሰላማዊ ትግልን፣ ህጋዊ ትግልን ነው። ይሄ በጎ ነገር ነው። ለዲሞክራሲያዊ አይነት ስርዓት ደግሞ መገንባት የምትፈልግ ከሆነ ምንጊዜም ቢሆን መነጋገር፣ መወያየት፣ መደራደር አማራጭ ነው። ከዚህ የተሻለ ሌላ አይነት አማራጮች የሉምና ሌላም ወቅት ላይ አዲስ ፖለቲካዊ ፍላጎት ቢኖር መንግስት ላይ በህጋዊ በሰላማዊ አይነት መንገድ ግፊት በማድረግ ምላሽ ማግኘት ይቻላል የሚል እምነት በህብረተሰብ ውስጥ እንዲዳብር መንገድ የሚከፍት በመሆኑ እንደኔ እንደ አንድ በጎ እርምጃ አይቼዋለሁ። ሁለተኛው ነገር ከብልጽግና መጥፎ ሊባል ከሚችል አካሄድ ሀገሪቱ ተርፋለች። መጥፎ ሊባል ከሚችል አካሄድ ማለት ነው። ሁለት ነገሮችን ማንሳት ይቻላል። አንደኛው የፌዴሬሽን ምክር ቤት ውሳኔ። የፌዴሬሽን ምክር ቤት ውሳኔ አገሪቱን ከስርዓት አውጥቶ በግለሰቦች ፍላጎትና ፈቃድ እንድትመራ በር የከፈተ ነበር። ይህ አደገኛ ነበር። ከዚህ ያተርፋታል። ወደ ሽምግልና መሄዱ ቀጣይ ወደ ንግግር ወደ ድርድር መሄዱ የማይቀር ነገር ነው። ከዚህ ያተርፋታል። የደቡብ ክልልን በሚመለከት የተወሰነውን ውሳኔ እንየው፣ ወይም ደግሞ ሊወሰን የታሰበውን ውሳኔ እንየው። ከዚህ ቀደም ህገ መንግስቱን አሁን ብናሻሽል ትቀበሉናላችሁ ወይ ብለው ነበር ጠቅላይ ሚኒስቴሩ ስለ ህገ መንግስት ማሻሻል ሲጠየቁ፣ ይሄ ህገ መንግስቱን ያሻሽል የምትሉት የተወካዮች ምክር ቤት እናንተ የመረጣችሁት አይደለም፣ በፍትሃዊ ምርጫ የተመረጠ አይደለም እና ይሄ ምክር ቤት ቢያሻሽለው ትቀበሉታላችሁ ወይ የሚል ጥያቄ ምላሽ ሰጥተው ነበረ። አሁን ግን ህገ መንግስቱን የሚያሻሽሉ እርምጃዎች በብልጽግና በኩል እየተወሰዱ ነው። ለዚያውም ስርዓቱን በተከተለ መልኩ ሳይሆን ከዛ ውጪ በሆነ አይነት መልኩ የግለሰቦችን ፈቃድ ፍላጎት መሰረት ባደረገ አይነት መልኩ መልስ ለመስጠት እየተሞከረ ነው ያለው። ከዚህ አይነት አደገኛ አካሄድ ያተረፈን እርምጃ ነው ይሄ። የብልጽግና ለህወሓት ሽምግልና መላኩ ወይም ደግሞ በሽምግልና ማመኑ እንበለው፣ በሽምግልና ማመኑ ከእንደዚህ አይነት አካሄድ የሚያተርፈን ነው። ስለዚህ እኔ በዚህም መልኩ በበጎ አይቼዋለሁ። ሌላኛው ሶስተኛው በጣም መሰረታዊው ነገር የዚች ሀገር እጣ ፋንታ ራሱ ኢህአዴግ የሚባለው የድሮ ማለት ነው በራሱ አስተሳሰብ ስለሆነ ህገ መንግስቱን የቀረጸው፣ በራሱ አስተሳሰብ ስለሆነ አጠቃላይ ፌዴራሊዝም መዋቅሩን ያመቻቸው፣ በኢትዮጵያ እጣ ፋንታ ላይ ከሱ ውጪ ሌላ ወሳኝ አካል እንዳይኖር አድርጎታል። በሂደትም ደግሞ ተቃዋሚዎችን በማዳከም ተሳክቶለታል። እና የኢትዮጵያን ህልውና በመወሰን ረገድ በቃ ከኢህአዴግ አሁን ደግሞ ከብልጽግና ውጪ በቃ አማራጭ የለን፣ እያየን አይደለም። አሁንም ቢሆን እንደነሱ ሀገሪቱን መምራት የሚችል የሚያስቀጥል ተቃዋሚ አሁን አማራጭ አካል አለ ወይ ብለን ብንጠይቅ መልሱ የለም። ትላንትም እኮ ለውጡ ኢህአዴግ የሚባለውን አካል የማይፈልግ ነበረ። ነገር ግን ለውጡ እዛው ካሉ ሰዎች ግን ሲመጣ ህብረተሰቡ የተቀበለበት ምክንያት ሌላ አማራጭ ስለሌለ ነው። እንግዲህ በእንደዚህ አይነት ሁኔታ ውስጥ ሆኖ ደግሞ የስልጣን ሽኩቻ ውስጥ ገቡ፣ የተካረረ ልዩነት ውስጥ ገቡ። ስለዚህ በአገር ላይ የተደቀነውን አደጋ ማሰብ በቂ ነው፣ ማሰብ ይቻላል። ከዛ አትርፎናል ወይም ደግሞ የሚያተርፈን አይነት እርምጃ ነው። የነበረው መካረር በእነሱ መካከል ያለውን አለመግባባት ሰላማዊ አይነት መንገድ ለመፍታት አለመሞከራቸው ወይም ደግሞ ሞክረውም አለመሳካቱ አገሪቱን አደገኛ የህልውና ስጋት ውስጥና ችግር ውስጥ ከቷት ነበር። ይሄ ሂደት ለዛ ምናልባት በጎ ሊባል የሚችል ምላሽ ሊሰጥ ይችላል። ወይም ደግሞ የአገሪቱን እጣ ፋንታ በመወሰን በበጎ መልኩ በመወሰን ወይም የአገሪቱን ህልውና በማስቀጠል በኩል በጎ የሆነ ሚና ሊኖረው የሚችል እርምጃ ነውና በእነዚህ በሶስት ምክንያቶች በበጎ መልኩ አይቼዋለሁ። ግን አንድ ስጋት ግን አለብኝ። ቅድም እንዳልኩትኝ ብልጽግና የሚባለው አካል ሽምግልና የላከላቸው በርካታ የፖለቲካ ኃይሎች አሉ። ኦነግን ቅድም አንስተናል። ሲገቡ ራሱ እንደዚሁ በድርድር ነው የገቡት ከኤርትራ ማለት ነው። አሁን ሲጋጩ ብዙ ጊዜ መንግስት በሽምግልና ተሞክሮ ምን ተብሎ አልተሳካም እያለን ያለው። ይሄም ድርድር እንደዚሁ ለህዝብ ግልጽ ላይሆን ይችላል። ለህዝብ ደግሞ ግልጽ ካልሆነ ህዝብ መፍረድ አይችልም። አሁን ኦሮሚያ አካባቢ ላይ አንዱ ትልቁ ችግር አሁን የተፈጠረውን ችግር ያመጣው ለህዝብ ግልጽ አለመሆን ነው። የነበረውን ድርድር የነበረውን ሽምግልና በሚመለከት የኦነግን የብልጽግናን አቋም ማወቅ ስላልቻለ ህብረተሰቡ ከሁለቱ በአንዱ ይጎተታል። ኦነግንም እኮ ወይም ሸኔንም እኮ እንደ ነፃነት ታጋይ ነው የሚያየው። ወቅታዊ የፖለቲካ አቋሙን ስለማያውቀው ከብልጽግና ጋር የተለያየበትን ህብረተሰቡ የራሱን የሆነ side ወይም ደግሞ ውግንና ለመስጠት ይከብደዋል። ይሄም ድርድር እንደዛው ሊሆን ይችላል። ምናልባት ነገ ከነገ ወዲያ ባይሳካ ተመሳሳይ አይነት ውጥረት ውስጥና ችግር ውስጥ ሊገባ ይችላል። ህዝብ ደግሞ ግልጽ ስላልሆነለት አንዱን ወግኖ ቢያንስ እንኳን በፖለቲካው ሜዳ ውስጥ አንዱን የበላይ ማድረግ የሚችልበት እድል ላይፈጠር ይችላል። ስለዚህ ይሄ ነገር ግልጽ መሆን አለበት፣ ለህዝብ ግልጽ መሆን አለበት። ትላንት አንድ ግንባር ውስጥ የነበሩ አካላቶች ናቸው። ችግራቸውን መፍታት አቅቷቸው ህዝቡ ጋር አውርደውታል። ችግሩ አሁን የህዝቡ ሆኗል። ስለዚህ ለህዝብ ግልጽ ማድረግ ያለባቸው ነገር አሁን ላይ ላለውም ነገር ይጠቅማል። በቀጣይ ሽምግልናው እንኳን ባይሳካና ሁለቱም የተለያየ ጽንፍ ቢይዙ ህብረተሰቡ ውሳኔ የመስጠት አቅም ይኖረዋል እና ህብረተሰቡን በዚህ ደረጃ የማያበቃ ሽምግልና ሊሆን ይችላል የሚል ስጋት አለኝ ማለት ነው። እንደዚህ ነው ያየሁት።
በጣም አመሰግናለሁ። ውይይታችን ይቀጥላል። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አሁንም አብራችሁ ቆዩ።
በርካታ አድማጭ ተመልካቾች ያለው በየዕለቱ የሚወጡ ትኩስ ዜናዎች፣ ፖለቲካዊ ትንታኔዎች፣ አዝናኝ ኪነ ጥበባዊ ስራዎችንና አዳዲስ መረጃዎችን ለተመልካች በማቅረብ ተወዳጅና ተመራጭ በሆነው በአባይ ሚዲያ የዩቲዩብና የፌስቡክ ገጻችን ምርቶንና አገልግሎቶን ከባህር ማዶ እስከ ሀገር ቤት ለማስተዋወቅ ከፈለጉ ምርጫዎትን አባይ ሚዲያን ያደርጉ። ምርትና አገልግሎቶን ለማስተዋወቅ በስልክ 703 260 6686 እና በኢሜይል advert@abaymedia.com ያግኙን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
እገነጠላለሁ።
ምን ፈልገው ነው እነሱ? አይደለም እኔ እኮ ወይ ላናግራቸው።
እንደው ለመገንጠል ምን አነሳሳዎት?
መገንጠል የሚለው ሀሳብ ማን ያመጣው? መጀመሪያ ዲያብሎስ።
መገንጠሉ ሲሆን ገበር ምጣዳችንን ምን ሊያደርጉት ነው?
ምን እርሶ ጢሜ በጥርሴ ላበጥረው አሉ።
ተለያይታችሁ የማትችሉ ከሆነ ለምን የመገንጠል ሙዳችሁን አትተውም?
ውድ የአባይ ሚዲያ ቤተሰቦች፣ የወይ ጊዜን ተከታታይ sitcom ድራማ በአባይ ሚዲያ የዩቲዩብ ገጽ ይከታተሉ። እናመሰግናለን።
ተመልሰናል ተመልካቾቻችን፣ ውይይታችን ይቀጥላል። መዓዛ ወደ አንቺ ልምጣ። እንግዲህ በተደጋጋሚ ስናነሳው ነበር የብልጽግናና የህወሀት ወይም ደግሞ የፌዴራል መንግስቱና የትግራይ ክልል መንግስት የገቡበት ተቃርኖ የፈጠሩት ውጥረት ምናልባትም የነሱ ፖለቲካዊ ሽኩቻ ህዝቡ ላይ ምን በተለይ የትግራይ ህዝብ ላይ ምን ያደርሳል ተብሎ በበርካቶች አስተያየት ሲሰጥበት ስጋት ሆኖ ቀጥሎ ነበረ። ይሄ እንደገለጻችሁት መልካም ዜና የሚባል ነው፣ ወይም ደግሞ ነገሮችን ለማርገብ ወይም ደግሞ ወደ ድርድር፣ ወደ መስማማት፣ ወደ መቀራረብ ለመምጣት በር የሚከፍት ነገር ነው። ነገር ግን ዛሬ ይሄ ዛሬ ትክክለኛ ቀን ነው ብሎ የፌዴራል መንግስቱ ከሆነ ሽምግልናውን የላከው በእርግጠኝነት ምንድን ነው ያነሳሳው የሚል እንግዲህ ወይ የመሸነፍ ስሜት ነው፣ ከዚህ በኋላ እኔ ባሰብኩት መንገድ አይቀጥሉልኝም፣ ስለዚህ እዚህ ሽምግልና ነው የሚያስፈልገኝ ነው፣ ወይስ አሁን በተቻለ አቅም በተፈጠረው ልዩነት 2 ዓመታት ባለፉ 2 ዓመታት already 2 ዓመት ሊሞላ ነው እንግዲህ ኢህአዴግም ከፈረሰ በዛ ሂደት ያልተስማሙባቸው ነገሮች ግልጽ ባልሆኑበት እንግዲህ ከብሽሽቅ በሚመስል በአንድ በኩል በህወሓት ፖለቲከኞች በኩል የሚሰነዘሩ አስተያየቶች፣ በአንድ በኩል በብልጽግና ፓርቲ በሚሰጡ አስተያየቶች፣ በሚዲያ በሚቀርቡ ዘለፋዎች፣ ስድቦች የቀጠለ ፖለቲካ ሆኖ እያለ እንዲህ ወርዶ ለመነጋገር ምን አነሳሳቸው ያስብላልና እሱን እስኪ እናንሳ።
በመሰረቱ እንግዲህ ብልጽግና ይላክ ወይ ሽማግሌዎቹ በራሳቸው ተነሳሽነት ለማደራደር ወይም ለማስታረቅ ይፈልጉ የሚታወቅ ነገር የለም። ግን ዞሮ ዞሮ እንደምናውቀው ያለ ብልጽግና ፍላጎትን ሽማግሌዎቹ ተነስተው ዝም ብለው በባዶ ሜዳ ይሄዳሉ ለማለት ይከብደናል። ይሁንታን ካላገኙበት በጉዳዩ ላይ at least የመነጋገር interest እንዳለ ካላወቅን፣ by the way ከዚህ ሌላ ምንስ አማራጭ ነበር? መጀመሪያ ሁልጊዜ ስንጨቃጨቅና ሁሌ question ስናደርግ የነበረው የመንግስትን transparency ነው። እዚህ ጉዳይ ላይም ብቻ አይደለም፣ በየትኛውም ጉዳይ ላይ መንግስት እኔ አንዳንዴ ሳስበው ለህዝብ ማሳወቅ አይደለም፣ ራሳቸው ራሱ ያሰቡትን የሚያውቁት እስከማይመስለን ድረስ ነው። ለምን ይሄ ሳይፈጠር በፊት ለምን እንደዚህ አላደረጉም ብለን ብዙ ነገሮችን ጠይቀናል እስከዛሬ ባሳለፍነው። አሁንም ቢሆን በዚህ ደረጃ ህወሀት አቅም እስኪያገኝ መጠበቅ አልነበረበትም። By the way ድርድርም እኮ ቢሆን የአቅም መለካካት ይኖረዋል እኮ። በኋላ ላይ አያቸዋለሁ። ምን ሊያነሳ ይችላል? ህወሀት እንደ ተደራዳሪ ነው። አሁን እኮ ራሱን ሲያቀርብ ራሱ እንደ ተደራዳሪ ነው። ህወሀት ነበር እኮ እነዚህ አይነት ተጽዕኖችን ከመፍጠሩ በፊት question አድርጎ አደራድሩኝ፣ አስታርቁኝ ብሎ መምጣት ያለበት፣ አካሄዱን መጠየቅ ያለበት። ግን ምንድን ነበር ሲሰራ የነበረው? ስራቸውን የቤት ስራቸውን ቁጭ ብሎ ሲሰሩ ነበር የከረሙት ህወሀቶች። በየትኛውም እንዴ አማራ ክልል ላይ proxy war ተፈጥሮብናል እስከሚባል ድረስ፣ በተቃራኒ ኦሮሚያ ክልል ላይ በየዩኒቨርሲቲዎቹ ለሚደረጉት ነገሮች ምርጫ እናካሄዳለን ከማለት ጀምሮ ብልጽግና የሚባለውን ቡድን ኢህአዴግ ፈርሶ ወደ ብልጽግና መንግስትነት ሲመጣ ወይም ደግሞ ፓርቲነት ሲቀየር ባለመቀላቀል፣ በስተመጨረሻ ባለስልጣናቶቻቸው ራሱ ለቀው ወደ ክልላቸው በመግባት በዚህ ደረጃ ተጽዕኖን እየፈጠሩ ሄደዋል። አሁን የሚደረጉ ድርድሮች የበለጠ የህወሀትን አቅም ነው የሚፈጥሩት ወይም የተደራዳሪነት አቅም ነው የሚሰጡት። ከሚቀር ይሻላል ነው። ግን ህወሀት ምን አይነት interest ይኖራታል? የመጀመሪያ እኔ የማስባቸው አራት ነገሮች አሉ። የመጀመሪያው እስካሁን የሚደረግባቸው የስም ይሄ የመፈራረጁ ጉዳይ፣ የ27 ዓመት የጨለማ ጉዞ ነበር። እንደዚህ በጠቅላይ ሚኒስትሩም በተለያዩ የብልጽግና አባላትም በተለይ ደግሞ ህወሀቶች ይሄ ነው የሚያማቸው። አሁን by the way በ27 ዓመቱ ውስጥ ኦህዴድም ነበረ፣ ብአዴንም ነበር፣ ደኢህዴንም ነበር እኮ። ግን በተለየ ሁኔታ ጉዳዩ ከህወሀቶች ጋር ስለሚገናኝ እነዚህኞቹ ብልጽግናዎችም ይጠቀሙበታል፣ ህወሀቶችም ህመሙ ያማቸዋል። ይሄ ንግግር በቀላሉ ነው feel የሚያደርጉት። እንዲህ አይነት ፕሮፓጋንዳዎች እንዲቀሩ እንዲያውም ከፍ ካለ ይቅርታ እንዲጠየቅባቸው የሚጠይቁ ይመስለኛል። አሁን ለምን የመደራደር አቅሙ እጃቸው ላይ መጥቷል ብዬ ስለማስብ ነው። ሌላው ህገ መንግስቱን ለድርድር አያቀርቡም። እስካሁንም worship በሚባል ደረጃ ነው ስለ ህገ መንግስቱ ሲከራከሩ የነበረው። ታስታውሱ ከሆነ የህወሓት የምስረታ በዓል ሲከበርም በተለያየ ሁኔታ ህገ መንግስቱን በየሰልፉ ላይ ይዞ እስከ መውጣት እና የህገ መንግስቱ አዳኞች ነን በቃ አሁንም ቢሆን እኮ ወደዚህ ገፍቶ ያመጡት በህገ መንግስቱ ያለንን መብት እንጠቀማለን እያሉ ቅድም ቴዲ እንዳለው የሰሩት ነው። የሰሩት ነገር እንዴት እንደሚያድናቸው፣ የሰሩት ነገር እንዴት እነሱን መልሶ ወደ ስልጣን ሊያመጣቸው እንደሚችል ስለሚያውቁ ይሄንን ጉዳይ አሁንም በእርግጥ ብልጽግናም በህገ መንግስቱ እንደማይደራደር በተለያየ ጊዜ ያሳውቃል። ግን ደግሞ የመቀየር ችግር እንደሌለበትም ደግሞ የሚያሳውቅ ስለሆነ ይሄ ከባድ የድርድር ነጥብ ሊሆን ይችላል ብዬ አስባለሁ። ፌዴራል መንግስት ላይ ያላቸውን ቦታ claim ሊያደርጉ ይችላሉ ብዬ እጠብቃለሁ። ምን ማለት ነው? Almost ህወሀት ላይ የህወሀት ባለስልጣናት ከፌዴራል መንግስቱ already ወጥተዋል። So የተለያዩ ሹመቱ በሹመት ነው እንግዲህ የሚመጣው። ስለዚህ question ይደረጋል። የሹመት ጉዳዮች፣ ሹመት እስካሁን የተደረጉ ሹመቶችን ጥያቄ ውስጥ ማስገባት፣ የኮታ ጉዳይ አለ። በነገራችን ላይ ከበፊትም ጀምሮ በኢህአዴግ ጊዜ እናስታውሳለን። አንድ ቦታ ክፍት ሲሆን ከታች ወደ ላይ በሹመት ለመውሰድ ከትምህርት መረጃ ወይም ደግሞ ከስራ ልምድ በላይ የሚጠየቀው የትኛው ከብአዴን የጎደለው፣ ከደኢህዴን የጎደለው ወይስ ከህወሀት እንደዚህ ተብሎ ሹመቶች balance የሚደረጉበትን ሁኔታ question ያደርጋሉ።
ግን ይቅርታ እዚህ ጋር ግልጽ ነው ወይ ነው? አሁን እኮ ብልጽግና የህወሀት የብልጽግና ተፎካካሪ ፓርቲ ነው ወይስ አይደለም ነው። አሁን ትግራይ ብልጽግና የሚል ተፈጥሯል። የትግራይ ብልጽግና ስር ያሉ ከፍተኛ አመራሮች በፌዴራል ደረጃ ሚኒስትሮች ሁሉ ናቸው። እነ ዶክተር አብርሃም በላይ የቴክኖሎጂና ኢኖቬሽን ሚኒስትር ማንሳት ይቻላል ለምሳሌ። እሳቸው አሁን ህወሀት አይደሉም፣ ብልጽግና ናቸው። ግን የትግራይን ህዝብ ወክለው እንደመጡ ነው ስልጣኑ አይደል? በኮታ ደረጃ ስንመጣ ማለት ነው። ስለዚህ እነሱ አሁን ሲታረቁም ይሁን ሲስማሙ ከዚህ በኋላም ለሚኖረው ምርጫም ይሁን እንዴት ነው የሚቀጥሉት የሚለው ግልጽ ባልሆነበት ሁኔታ እንዴት ነው ወደ ስልጣን?
ያ ይሄንን እኮ አሁን ይሄ ነው clear የሚሆነው። ህወሓት እንደ ህወሓት በተቃዋሚ ፓርቲነት የሚቀጥል ከሆነ ይሄ claim አይደረግም። ትግራይ ብልጽግና የሚባለው ነገር እኮ በግልጽ መነጋገር የምንችለው ህወሓት የሚባል ነገር የለም ለማለት የመጣ ነገር ነው እንጂ እንዲህ አይነት ትግራይ ብልጽግና እኮ ዞሮ ዞሮ ህወሓት ነው አይደል? ሳይንሱ።
አዎ፣ ከህወሓት የወጡ ሰዎች ናቸው እንጂ
ሳይንሱ የሚሆነው የአማራ ብልጽግና አዴፓ ከነበረ፣ የኦሮሞ ብልጽግና፣ የኦሮሚያ ብልጽግና ኦህዴድ ወይም ማለቴ ኦዴፓ ከሆነ የትግራይ ብልጽግና ሊሆን የሚገባውም የሚችለውም ህወሓት ነው። ግን ይሄ ጉዳይ በፖለቲካ ቅራኔ ባለመግባባት ተቋጨ። ይሄ ሲደረግ ሁለቱም የየራሳቸውን አቅም develop ማድረግ ጀመሩ። ህወሓትም እኔ የኢህአዴግ ወራሽ ነኝ፣ ኢህአዴግ ማለት እኔ ነኝ እስከ ማለት ክልሉን ይዞ መደራደሪያውን ይዞ ተቀመጠ።
ክልሉን ይዞ
Okay፣ ብልጽግና እጁን አጣጥፎ አይቀመጥም። የሆነ ትግራይ ብልጽግና የሚባል አካል መፈጠር አለበት። ማንን ይዞ? ራሳቸው ከህወሓት ውስጥ የነበሩ ጥቂት ሰዎችን ይዞ ማለት ነው። So በ majority እኮ ተሸንፏል ትግራይ ብልጽግና አይደል? እንዴ በህወሓት ጉዳይ ላይ እንደ ህወሓት majority ው ህወሓት ሲሰበሰብ ብልጽግና የሚባል የለም፣ ህወሓት ነን ብለዋል። ተሸናፊው ቡድን እኮ ነው ትግራይ ብልጽግና ሆኖ እየቀጠለ ያለው። So ይሄ በድርድር መፈታት ግዴታው ነው። ይሄንን ካላመጣማ ድርድሩ የሚቀጥለውም ቀጥሎ ስለ ምርጫ ነው እኮ የሚነሳው አይደል? So እነዚህ ነገሮችን ይጠይቃሉ። ግን ከሁሉም በላይ ይጠይቃሉ ብዬ የማስበው፣ መጠየቅም አለባቸው ብዬ የማስበው የውይይት platform ኦች እንዲኖሩ፣ ሁሉንም ያካተተ የውይይት platform ግዴታ ያስፈልጋል። ምክንያቱም ህወሓት የመደራደር አቅሙ በዛ ላይ ነው የሚመሰረተው። ውይይቶች ሲጀመሩ ሀሳቦች ይሆናሉ። ሀሳቦች ደግሞ በአንድም በሌላ መልኩ የተለያዩ አካላትን ድጋፍ ይፈልጋሉ። ተቃውሞ ድጋፍ ሆኖ አቅሙ መገዳደር አቅሙ እኩል ይሆናል። እንደ መንግስትና እንደ ተቃዋሚ አይደለም የሚደራደሩት። ሁሉም እንደ political party ነው። የሚያስፈልገውም እሱ ነው። በዋነኝነት ከህወሓት ጋር ብቻ መደራደር ጉዳት ያመጣል። ፖለቲካዊ ክስረትን ይዞ ይከተላል። ምክንያቱም ህወሓትን እንደ ጠላት አድርገው፣ እንደ ጠላት ብቻ ሳይሆን በቃ ህወሓትን በመጥላት ብልጽግናን መደገፍ የያዙ አካላት አሉ። አንድ ሁለተኛ፣ በተለያዩ አካላት ተቃውሞ ሊያስነሳ ይችላል። በተለይ አማራ ክልል ላይ ያሉ ባለስልጣን ተቃዋሚ ፓርቲዎች ከህወሓት ጋር መስራትን እንዴት ነው እንደ አጀንዳ የሚቀበሉት? የትግል ስልታቸው እኮ ነው። Still ህወሓት ትግራይ ክልል ውስጥም ሆኖ ብዙ ነገር እያደረገ ነው። ክልላችንን እያተራመሰብን ነው።
አዎ፣ በአሸባሪነት እንዲፈረጅ ጠይቀዋል።
Even በአሸባሪነት እንዲፈረጅ የጠየቁ አካላት ናቸው። So ብልጽግና ከኦነግና ከህወሓት ጋር ስለ መስራት ሲያስብ እነዚህን አካላቶች በአሸባሪነት እንዲፈረጁላቸው የሚጠይቁ፣ specially ህወሓትን እንዲህ አይነት በደል አድርሰውብናል እያሉ ያሉ አካላት ጋር ሌላ ተቃውሞ ይመጣል ማለት ነው።
ቀጥተኛው ተቃውሞ ግን ምን ሊሆን ይችላል? ማለት እንደ መንግስት ከሆነ ያው አሁን ለምሳሌ አማራ ክልል ያሉ የተቃዋሚ ፖለቲካ ፓርቲዎች ቀጥተኛ ችግራቸው የሚሆነው ክልሉን ከሚመራው መንግስት ጋር ነው። ማለት በክልል የሚንቀሳቀሱ ወይም ደግሞ በክልል ምርጫ ማሸነፍ ከፈለጉ ማለት ነው። ህወሓትና ብልጽግና መወዳጀታቸው እነሱ ላይ የሚያደርሰው በተጨባጭ ሊቃወሙበት የሚችለው ነገር ምንድን ነው?
እንግዲህ በተጨባጭ አሁንም ቢሆን
የእንትን ጉዳይ አለ፣ የድንበሩ ጉዳይ አለ።
አሁን ያልተፈቱ ችግሮች አሉ እኮ በትግራይና በትግራይና በአማራ ክልል ጉዳይ፣ በተለይ political ጉዳዮች ከድንበር ጋር ከማንነት ጋር የተያያዙ ያልተመለሱ፣ ሁለቱም የሞት ሽረት ትግል የሚያደርጓቸው፣ ሁለቱም አካላት የሞት ሽረት ትግል actually እኔ አዴፓ በዛ ደረጃ ከህወሓት ጋር አልሰራም፣ ጥያቄዎች ያልተመለሱ ምናምን የሚል political strength እና አቋም ይዞ ይወጣል ብዬ አላስብም።
እሱ ራሱ አንዱ ነጥብ ነው የሚሆነው።
እውነት ለመናገር ግን በዛ አካባቢ ላይ በተቃዋሚነትም የሚንቀሳቀሱ አካላት by default ብልጽግናን እየደገፉ ያሉ፣ ከህወሓት ጋር ባላቸው መገዳደርና ፖለቲካዊ ሽኩቻ ምክንያት by default የብልጽግና ደጋፊ የሆኑ የአማራ ድርጅቶች አሉ፣ እንደ አብን አይነት ማለት ነው። ከነሱ ተቃውሞ ሊደርስበት ይችላል እንጂ እኔ አዴፓ መቃወም አለበት፣ መታገል አለበት፣ ጉዳዩን በተደጋጋሚ አጀንዳው ማድረግ አለበት። ግን I'm sorry to say this፣ እንደዛ የሚሆን እንደዛ አይነት አቅም ያላቸው
ግን ሲያነሳው ነበር ቅድም ያነሳሽው ለምሳሌ የተልእኮ ጦርነት ተካሂዶብኛል ብሎ በይፋ መግለጫ ሰጥቷል የአማራ ክልል መንግስት።
በጣም ይሄን ካደረገ በደንብ ከተላላኪነት character ወጥቷል ማለት ነው ብዬ ነው የማስበው። አዴፓ እንዲህ አይነት የመገዳደር አቅም ይዞ ከመጣ አሁን ድርድሩ ይካሄድ አይካሄድ የሚለው ግዴታ መካሄድ አለበት፣ መወያየት አለበት። Platform ኡ ሲስተካከል ግን እንዲህ አይነት አካላት አቋም ይዘው ካልመጡ በስተቀር አሁንም የህወሓትን አሸናፊነት አስቀጥሎ ነው የሚያስኬደው። ለአዴፓ ትልቅ ክስረት ነው። በተላላኪነት የመቀጠል ፍላጎቱን ነው የሚቀጥለው ብዬ ነው የማስበው። በትክክል በዚህ ጉዳይ ላይ ድርድሮች፣ ውይይቶች ከተካሄዱ እያንዳንዱ አካላት በትክክል መወከልና መደራደር ይገባዋል ብዬ አስባለሁ። ቅድም የተባለው የ transparency ጉዳይ በጣም serious ነው። እስከዛሬ ያየናቸው ሽምግልናዎች ምን እንዳስከተሉብን እያየን ነው። Still ትናንትና በትጥቅ ትግል የነበሩ አካላት ሲገቡ ምንድን ነው የተደረገው? ምን አወሩ? ይህንን እራሳቸው ብልጽግናዎችም የሚያውቁት እስከማይመስለን ድረስ ኑ ግቡ ስለተባለ ዝም ብሎ ተንኳክቶ የገቡ ብዙ አካላት አሉ። አይ ስንገባ እዛ ያስቀመጡት መገዳደሪያ ነበራቸው። ግማሽ ጦራቸውን እዛ፣ ግማሽ ልባቸውን ደግሞ እዚህ አድርገው ገብተው ዛሬ አገርን እያመሱ ያሉ ብዙ አካላት አሉ። ስለዚህ እንደው እያንዳንዱ ነገር ለህዝብ ይፋ ባይደረግ እንኳን ራሳቸው እንደ ብልጽግና በጣም sensitive መሆን አለባቸው። ኃላፊነት ተሰምቷቸው ይህን ጉዳይ ከጀመሩ እንደገና ደግሞ ህዝብ የሚፈርድበትን እየተሰራ ያለውን ነገር የሚያውቅበት platform መፈጠር አለበት ብዬ አስባለሁ።
መልካም፣ በጣም አመሰግናለሁ። ቴዎድሮስ፣ ወደ አንተ ልምጣ። በአጠቃላይ ይህ ድርድር ወይም ደግሞ የመስማማት ሂደት በምን መንገድ ማለት ሊሳካና ላይሳካ የሚችልባቸው መንገዶች ምንድን ናቸው ብለህ ታያቸዋለህ?
ተነሳሽነቱ ከማን ነው የሚለውን ጥያቄ መጀመሪያ ባየው ደስ ይለኛል። እንደኔ ከብልጽግና የመጣ ይመስለኛል ይሄ ተነሳሽነት ማለት ነው። አንደኛ ነገር ብልጽግናን አቋሙ በራሱ አዳክሞታል፣ እንደዚሁ ደግሞ በአንጻሩ ደግሞ ህወሓትን አጠናክሮታል ብዬ ነው የማስበው ማለት ነው። እና አንዱ ምክንያት ያ ይመስለኛል። ይሄ አቋሙን በሚመለከት አንደኛ አመራሩ የሰሯቸው ስህተቶች አሉ። ከቃል ጀምሮ፣ ከፕሮፓጋንዳ ጀምሮ፣ እንደዚሁም ደግሞ የሆነ ወቅት ላይ የሆኑ ባለስልጣናትን ተጠያቂ በሚያደርጉበት ሰዓት ላይ የሰሯቸው ስህተቶች አሉ። እነዚህ ስህተቶች ብልጽግናን ሲያዳክሙ፣ በአንጻሩ ህወሓትን አጠናክረውታል። መጀመሪያ ሰሞን ጠቅላይ ሚኒስቴሩ የፓርላማ ንግግራቸውን ካደረጉ በኋላ የሄዱት መቀሌ ነበረ። ከፍተኛ ድጋፍ ነበራቸው። እንደውም የወልቃይትን ጉዳይ ሁሉ አንስተው ለነሱ በሚስማማ አይነት መልኩ ተናግረው ጎንደር አካባቢ ላይ ከፍተኛ ተቃውሞ ሁሉ ገጥሟቸው ነበረ። በሂደት ነው እንግዲህ ከዚህ ህዝብ ጋር እየተጋጩ የመጡት ማለት ነው። ከትግራይ ህዝብ ጋር በሂደት ነው እየተጋጩ የመጡት። ራሱ ህወሓት ተስፋ ነበረው፣ ዶክተር አብይን በራሱ አይነት መንገድ ላስቀጥል እችላለሁ የሚል እድል እንዳለ ሁሉ ያስብ ነበረ ማለት ነው። እና የሰሯቸው ስህተቶች አሉ፣ የቃላት ስህተቶች ማለት ነው። ይሄ የቀን ጅብ ምናምን የሚመሳስሉ በጣም ብዙ ቃላቶችን ሲጠቀሙ ነበር ጠቅላይ ሚኒስቴሩ ማለት ነው። እነዚህን ነገሮች ፕሮፓጋንዳ ደግሞ የተሰራበት መንገድ ደግሞ አጠቃላይ ከህወሓት ጋር ብቻ የተያያዘ ተደርጎ ነበረ ፕሮፓጋንዳም ጭምር ሲሰራበት የነበረው። የእስር እርምጃዎች ሲወሰዱ ራሱ በአብዛኛው እዛ አካባቢ ላይ ያሉ ሰዎችን ነበረ ሲጠቀሙ የነበረው። በእርግጥ እነሱን ማሰራቸው አልነበረም ስህተቱ፣ ግን እነሱን ሲያስሩ የተዋቸው ሰዎች ነበሩ፣ ባለስልጣናት እንደነ አባዱላ፣ ወርቅነህ ገበየሁ። እኚህ ሰዎች በሙስና ከህወሓት ባለስልጣናት እኩል ሊጠየቁ የሚገባቸው ሰዎች ናቸው። ይሄ ነገር ሲቀር እየተመረጠ ነው የሚወሰደው በሚል የህወሓት ኃይሎች ተጠቅመውበታል። ሁለተኛው ራሱን ለማጠናከር አለመስራቱ ነው። የብልጽግና ለድክመቱ ምክንያት የሆነው ከአቋም አንጻር ማለት ነው። መሀል ላይ ነው ለመሆን የፈለገው፣ መሀል ላይ ነው ለመሆን የፈለገው እና አንደኛውን አካል ይዞ የራሱን ማህበራዊ መሰረት ለማጠናከር ምንም የሰራው አይነት ስራ የለም። ይሄ ለድክመቱ ምክንያት ሆኗል። እንግዲህ ይሄ ድክመቱን ከግምት ውስጥ ስናስገባ ነው እንግዲህ አንደኛው ምክንያት ምናልባት ራሱ ብልጽግና ሽምግልናው ሂደቱ እንዲጀመር ተነሳሽነት ወስዷል እንድንል የሚያደርገን አንደኛው ምክንያት ይሄ ነው። አመራሩ በሰራው ስህተት ራሱን ማዳከሙና የትግራይን ህዝብና ህወሓትን አንድ እንዲሆኑ በር መክፈቱ አንዱ ነው። ሁለተኛው አቋም ያለመያዙ ጉዳይ ነው። ሌላኛው ለተነሳሽነቱ ምክንያት ሊወስድ የሚችልበት ምክንያት ወቅታዊ ሁኔታው ነው። ወቅታዊ ሁኔታው ትልቅ ኃላፊነት የሚጠይቅ ነው። ከህወሓት አንጻር ቅድም እንዳልኩት ብልጽግና ትልቅ ኃላፊነት በህግም አለበት፣ ከሞራልም አንጻር አለበት ብዬ አምናለሁ። ከሞራልም አንጻር እንደ ህወሓት ኃላፊነት የማይሰማው አካል አይደለም። ህወሓት አሁን ብቻ አይደለም፣ ገዢ በነበረበትም ጊዜ ኃላፊነት የማይሰማው አካል ነበር። በአንጻሩ ግን ብልጽግና በህግም አንደኛ ማዕከላዊ መንግስትን የሚያስተዳድር ስለሆነ የሞራል ኃላፊነት አለበት። ከህግም አንጻር ከሞራልም አንጻር ከህወሓት አንጻር ትልቅ ኃላፊነት የሚሰማው አካል ወይም ደግሞ የሚሰማቸው ግለሰቦች የፈጠሩት ፓርቲ ነው ወይም ደግሞ የፖለቲካ አካል ነው። በዚህ ምክንያት ወቅታዊ ሁኔታ ኃላፊነትን የሚጠይቅ በብዙ ጉዳዮች ማለት ነው ማንሳት ይቻላል። በእነዚህ ምክንያቶች እንግዲህ የሽምግልናው ሂደት እንዲጀመር ብልጽግና ከህወሓት በተሻለ ተነሳሽነቱን ወስዷል ብዬ አምናለሁ። ይሳካል አይሳካም ወይ ካልከኝ እርግጠኛ ሆኖ መናገር ባይቻልም ግን በአብዛኛው ያለመሳካት እድሉ ሰፍቶ ይታየኛል። ያለመሳካት እድሉ የሚሳካበት እድል በጣም አነስተኛ ነው። ቅድም ማዕዚ ያነሳቻቸው ነገሮች አሉ። እነሱ ነገሮች በሙሉ ያለመሳካት እድሉን ከፍ የሚያደርጉ ናቸው። በነዛ ጉዳዮች ላይ ለመስማማት በጣም ትልቅ አስቸጋሪ ስለሚሆን ማለት ነው። ግን እንደኔ አንድ አራት ነገሮችን ብቻ ልጥቀስ። አንደኛው ነገር በራሱ በሁለቱ መካከል ያለው ጉዳይ የተካረረ ነው። እንደ ፓርቲ አንድ ፓርቲ አይደሉም። ቅድም የተነሳው ነው። አንድ ፓርቲ አይደሉም፣ ተለያይተዋል። የሀብት ክፍፍል የሚያጨቃጭቃቸው ፓርቲዎች ናቸው። የሀብት ክፍፍል ኢህአዴግ የሚባለው ፓርቲ የነበረውን ሀብት ይገባኛል ይገባል አይገባም የሚባባሉ ናቸው። በዚህ ደረጃ ተለያይተዋል። በመሃላቸው የትግራይ ብልጽግና ፓርቲ የሚባል አካል ተቋቁሟል። ስለዚህ በዚህ ደረጃ የተካረሩ ናቸው እንደ ፓርቲ ካየነው ማለት ነው። በጣም በብዙ ፖለቲካዊ፣ ምጣኔ ሀብታዊ ጉዳዮች ላይ ልዩነት አላቸው። ህገ መንግስቱን በሚመለከት ልዩነት አላቸው። በኢኮኖሚ ደረጃ ብልጽግና የሚያራምደውና ህወሓት የሚያራምደው ነገር በጣም የተለያየ ነው። የማይግባቡበትን እድል ያሳያል። የቃላት ግጭቶችን ደግሞ ከተመለከትን በጣም የተካረረ መሆኑን ያሳያል። በጣም የተካረረ ማለት ነው። እንደ ኃላፊነት እንዳለባቸው እንደ ትልልቅ ሰዎች አይደለም የሚነጋገሩት፣ በጣም ነው የሚዘላለፉት። ስለዚህ ይሄንን ከግምቱ ስናስገባ ያለመስማማት ወይም ደግሞ ሽምግልናው ያለ ውጤት የማብቃቱ እድል ሰፊ ይመስለኛል። ሌላኛው ትልቁ ጉዳይ እርስ በርስ ያላቸው መተማመን ነው። በሽምግልና ሂደት ውስጥ ወሳኙ ነገር መተማመን ነው። በድርድር ውስጥ ወሳኙ ነገር መተማመን ነው። አይተማመኑም። ለዚህ አንድ ምሳሌ ብቻ ማንሳት በቂ ነው። ህወሓት ምርጫውን በሚመለከት የሆነ ጊዜ መግለጫዎችን በምትሰጥበት ጊዜ አንድ የተጠቀመችው አገላለጽ ነበር። ምርጫው እንኳን በወረርሽኙ ምክንያት መካሄድ የማይችል እንኳን ከሆነ ተግባብተን ምርጫውን የሚያካሂደው ብልጽግና መሆን የለበትም ያሉት፣ ሌላ አካል ነው መሆን ያለበት፣ ከሌሎች ፓርቲዎችም ተወጣቶ ነገር ነው ያሉት። በዚህ ደረጃ አይተማመኑም። በዚህ ደረጃ አይተማመኑም። ስለዚህ ያለመሳካት እድሉ ሰፊ ነው። ሌላኛው ጉዳዩ ሁለቱም ብቻ የሚመለከት አይደለም። ቅድም እንደተባለው ነው ድንበር ብለን ነው የገለጽነው፣ ስህተት ነው። የአስተዳደር ወሰን አለ በአማራና በትግራይ መካከል በጣም የህልውና ጉዳይ አድርጎት የሚንቀሳቀሱ የፖለቲካ ኃይሎች አሉ በሁለቱም በኩል።
ብዙ ሰውም ዋጋ ከፍሎበታል።
ብዙም ሰው ዋጋ ከፍሎበታል። ስለዚህ ብልጽግናና ህወሓት ብቻ በሚያደርጉት ድርድር ይሄ ይፈታል? ሌሎች በአማራ ክልል ላይ የሚንቀሳቀሱ የፖለቲካ ኃይሎች በዚህ ጉዳይ ላይ አይመለከታቸው? ይሄ አሳሳቢ ነው። ህገ መንግስቱ አንዱ መነታረኪያው እሱ ነው። ህወሓት እንዲቀጥል ይፈልጋል። ብልጽግና ደግሞ መስተካከል ካለበት ሊስተካከል የሚገባ ነው የሚል አቋም ነው ያለው። ይሄ ሊግባባ ይችላል። እሺ ይሄንንስ ጉዳይ ሁለቱ ብቻ ነው የሚወስኑት? ስለዚህ ያለመሳካት እድሉ ሰፊ ከሚያደርጉት ጉዳዮች ውስጥ አንዱ ችግሩን የሁለቱ አካል ብቻ አድርገው መመልከታቸው፣ ግን ሌሎች ባለድርሻ አካላቶችም ጭምር አሉበት።
የኤርትራ ጉዳይም በዚሁ የሚነሳ ነው።
አሁን የምመጣበት እሱ ነው። አራተኛውና ትልቁ ጉዳይ የውጭ አገር ጣልቃ ገብነት አለ። ኤርትራ የውጭ ሀገር ነች። በዚህ ላይ መግባባት ያስፈልጋል፣ መስማማት ያስፈልጋል። ልክ ነው፣ ወንድማማች ህዝቦች ነን። አሁን ግን ዓለምም የሚያውቀን እኛም ራሳችን የምናውቀው የተለያየ ሀገር መሆናችንን በብዙ ጉዳዮች ላይ የጋራ የሆኑ ነገሮች አሉ። መስማማት ያለብን ጉዳይ አለ። ግን በህወሓትና በኤርትራ መካከል ያለውን ትልቅ ልዩነት የምናውቀው፣ በብልጽግናና በኤርትራ መካከል ደግሞ ያለውን መቀራረብ የምናውቀው። ስለዚህ በዚህ ሽምግልና ውስጥ የኤርትራ interest ተጽዕኖ አይኖረውም ተብሎ አይታሰብም። የኤርትራ ተጽዕኖ አይኖረውም ተብሎ አይታሰብም በጭራሽ ማለት ነው። አንድ ሽምግልናውን ውጤታማ ከማያደርጉት አራተኛው ምክንያቶች ውስጥ አንዱ ይሄኛው ነው። ትልቁ ምክንያት ማለት ነው። ትልቁ ምክንያት ይሄ ነው። የኤርትራ ጉዳይ የተፈታበትን መንገድ ህወሓት ማወቅ ትፈልጋለች። ከኤርትራ ጋር ብልጽግና የጀመረው ግንኙነት መሰረቱ ምን እንደሆነ እኛም እንኳን አናቅም፣ ብዙዎቻችን አናቅም። የግለሰቦች ግንኙነት ነው፣ በመርህ ላይ የተመሰረተ አይደለም። ህወሓት ይሄንን አታነሳም ተብሎ አይጠበቅም። እንደውም ትልቁ እኮ በሁለቱ መካከል ያለው ልዩነት ይሄ የኤርትራ ጉዳይ ነው። ስለዚህ የኤርትራ ጉዳይ በሽምግልና ሂደት ውስጥ መነሳቱ አይቀርም ተብሎ አይገመትም። ስለዚህ በእነዚህ በአራት ምክንያቶች እንደኔ የመሳካት እድል ያለው አይመስለኝም።
መልካም።
አንድ ነጥብ ልጨምር፣ አንድ ደቂቃ ነው የምወስደው።
እኔ ግን እነዚህም ሁሉ ምክንያቶች ይኖራሉ። ከዚህም በላይ ብዙ ምክንያቶችን መዘርዘር እንችላለን። በተለይ የኤርትራ ጉዳይ ከባድ ነው የሚሆነው። እንዲሁ እንደምናስበው ኤርትራ እንትን አይነት በተለይ እኔ ኢሳያስ አፈወርቂ ኃላፊነት የሚሰማቸው ናቸው ብዬ እንደው ድርድር ተገፍቶ በዚህ መጡ ብለው የሚያስቡም አይደሉም። ማለት ከህወሀት ጋር ለመጣላት የፈጀባ ከነሱ በላይ ወዳጅ አልነበረም እና የፈጀባቸውን ጊዜ በእነሱ ሁለቱ መጣላት ደግሞ ያ ሁሉ ህዝብ ሲያልቅ በየትኛውም ሁኔታ ኃላፊነት የሚሰማቸው መሪ ሆነው አላገኘናቸውም። So በየትኛውም ሁኔታ ከህወሀት ጋር በሚኖረው ነገር ሊያኮርፉና እንደውም በምስራቅ አፍሪካ ፖለቲካ ላይ ሌላ አቅጣጫ ሊያመጡ ይችላሉ። ከግብጽ ጋር ባለን ጉዳይ ላይ አቅጣጫቸውን የሚቀይሩ ብዙ አይነት political effect የሚያመጡ ሰው ናቸው ብዬ ነው የማስበው። እንደው ጉዳዮቹ ወዴት ይወስዱና because የኢትዮጵያ ህልውና ያሳስባቸዋል ብዬ ስለማላስብ ማለት ነው። ህልውናችን ስለሚያሳስበን ከህወሀት ጋር እንደራደራለን፣ አገር ኃላፊነት ተሰምቶት ብላል ብልጽግና በሞራልም በህግም ኃላፊነት ተሰምቶት የኢትዮጵያ ህልውና አሳስቦት ወደ ድርድር ሲመጣ እኔ ኢሳያስ አፈወርቂ የኢትዮጵያ ህልውና አሳስቧቸው ኃላፊነት በሚሰማው መልኩ ይቀጥላሉ ብዬ አላስብም። እነዚህ ስጋቶቼ እንዳሉ ሆኖ ግን ድርድሩ ሊሳካ የሚችልበት አንድ ብልጭታ የሚሆነን ሁለቱም አቅማቸውን ተለካክተዋል ብዬ ነው የማስበው። ብልጽግና መሄድ የሚችለውን ጥግ ድረስ ሄዷል። ህወሀትም መፍጠር የሚችለውን ተጽዕኖ ሁሉ ፈጥሯል። ስለዚህ መጨረሻ ላይ ያመጣቸው ነገር ድርድር ከሆነና ከጀመሩት አቅማቸውን already ስለተለካኩ የሚሄዱበትን ርቀትና ፍላጎት already ስለተያዩ የተሸናፊነት ወይም ደግሞ ሰጥቶ የመቀበል ፖለቲካን ይጀምራሉ ብዬ አስባለሁ። ግን ብልጽግና ምን ማድረግ አለበት? በዚህ ሁሉ ድርድር እኔ አሸናፊ ሆኖ እንዲወጣ ምን ማድረግ አለበት? አቅሙን ማዳበር አለበት። አቅሙ እንዴት ነው የሚያዳብረው? ሌሎች የፖለቲካ አማራጭ የኢትዮጵያ ፖለቲካ ኃይሎችን ከጎኑ ማሰለፍ አለበት። አቅሞችን መፍጠር አለበት። እስከዛሬ ሊፈጥራቸው የሄዳቸው አቅሞች የት ድረስ አዋጥተውታል? ማለት እንደ ደጋፊ አድርጎ ይዟቸው የሄዱት አካላት የት አደረሱኝ ብሎ ራሱን ማየት አለበት፣ ራሱን መፈተን አለበት። ከዛስ በኋላ በየትኛው ሁኔታ የትኛውን አካል ከጎን አሰልፌ ብሄድ አቅሜ መዳበር ይችላል። ከህወሀት ጋር ስትሄድ ተጽዕኖ የሚፈጥሩ ፖለቲከኞች፣ የፖለቲካ ድርጅቶች፣ ሌሎች አካላት የሚወያዩበት የሚደራደሩበት platform ተፈጥሮ ተደራዳሪ የመሆንና ተጽዕኖ የመፍጠር አቅም ሊኖረው ይገባል ባይ ነኝ።
በጣም አመሰግናለሁ። ውይይታችንን በዚሁ እንጨርሳለን። ተመልካቾቻችን የዛሬው ደግሞ ይሄን ይመስል ነበር። አብራችሁ ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሆንላችሁ።
በርካታ አድማጭ ተመልካቾች ያለው በየዕለቱ የሚወጡ ትኩስ ዜናዎች፣ ፖለቲካዊ ትንታኔዎች፣ አዝናኝ ኪነ ጥበባዊ ስራዎችንና አዳዲስ መረጃዎችን ለተመልካች በማቅረብ ተወዳጅና ተመራጭ በሆነው በአባይ ሚዲያ የዩቲዩብና የፌስቡክ ገጻችን ምርቶንና አገልግሎቶን ከባህር ማዶ እስከ ሀገር ቤት ለማስተዋወቅ ከፈለጉ ምርጫዎትን አባይ ሚዲያን ያደርጉ። ምርትና አገልግሎቶን ለማስተዋወቅ በስልክ 703 260 6686 እና በኢሜይል advert@abaymedia.com ያግኙን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።